الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار، آمين. وبعد، السلام عليكم ورحمة الله تعالى وبركاته. وعن ابن عمر رضي الله تعالى عنهما أنه كان لا يقدم مكة إلا بات بذي طوى حتى يصبح ويغتسل، ويذكر ذلك عن النبي صلى الله عليه وسلم، متفق عليه. ዓብዱላህ ብኑ ዑመር رضي الله تعالى عنهما ምንድን ነው የሚሉት? ምንድን ነው እያሉ ያሉት? أنه كان لا يقدم مكة፣ መካ እንደማይገቡ ነው ስለ ራሳቸው እየገለጹ ነው። إلا بات بذي طوى حتى يصبح ويغتسل፣ ዚ ጥዋ የሚባለው ስፍራ ላይ አድረው እስከሚነጋ ድረስ ሻወር ወስደው ቢሆን እንጂ ወደ ካዕባ ወደ መካ አይገቡም ነበር። ከዚያ ይህን ካደረጉም በኋላ ምን ይሉ ነበር? ويذكر ذلك عن النبي صلى الله عليه وسلم፣ ይህንን ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ይዤው ነው በማለት ወይም ይዤው ነው እያሉ ለሰዎች ያስታውሱና ይነግሩ ነበር ነው የሚሉት። متفق عليه። ሐዲሱም የቡኻሪ የሙስሊም ሐዲስ ነው። እንግዲህ ዚጥዋ የሚባለው لحرم مكة ለመግባት፣ መካ ሐረም ለመግባት ሻወር መውሰድ ተገቢ እንደሆነ ነው አሁን ከሐዲሱ የምንረዳው። ግልጽ የሆነ መልእክት ነው ያለው። وعن ابن عباس رضي الله تعالى عنهما أنه كان يقبل الحجر الأسود ويسجد عليه، رواه الحاكم مرفوعا والبيهقي موقوفا። ዓብዱላህ ብኑ ዓባስም رضي الله تعالى عنهما ምንድን ነው የሚሉት? أنه كان يقبل الحجر الأسود፣ ዓብዱላህ ብኑ ዓባስ ሐጀር አልአስወድን እንደሚስሙና ويسجد عليه ሱጁድ እንደሚያደርጉበት፣ ሱጁድ ማለት ግንባራቸው እንደሚያስቀምጡበት ማለት ነው እንጂ ያ متعارف بين المصلين ሶላት የሚሰግዱ ሰዎች መካከል የሚያውቁት بأعضاء السبعة بأعضاء السجود በዛ ያደርጉበታል ማለት አይደለም። አይመችምምና ምንድን ነው ያው እዛ ይስሙትና ግንባራቸውንም እሱ ላይ ያስቀምጡ ነበር ነው እንጂ ይሄኛው የምናውቀው ሱጁድ ጭራሽ አይመችም። እና رواه الحاكم مرفوعا፣ ይሄ በአሁኑ አይነት መርፉዕ አይደለም። አብዱላህ ብኑ አባስ ስለሆኑ ይህን ነገር እየፈጸሙ ያሉት። والبيهقي موقوفا፣ ይሄ እንግዲያስ የበይሐቅይ ነው ለፍዙ ማለት ነው። ግን ሐኪም መርፉዕ አድርገው ከነቢያችን عليه الصلاة والسلام አይተው እንደተናገሩት እንዲያስተላለፉት ነው። ጅምሁሮቻችንም በዚሁ ላይ ነው። ሐጀረል አስወድን ከተመቸ መጋፋት አይገባም እንጂ ሐታ እንደው ጥሩ አይደለም ሳይሆን ሐራም የሚሆንበት ደረጃ ነው የደረሰው በአሁኑ ሰዓት። የሰው ልጅ በጣም እየተረጋገጠ እንዲያለ አንስተው እስከሚጥሉት ድረስ ሐጀር አስወድን ለመንካት እንትን ማለት አይገባም። ዘሕማን በጣም ነበረ የሚርቁትና የሚጠነቀቁት የሚያስጠነቅቁትም የነበረው ነቢያችን ዓለይሂ ሰላቱ ወሰላም። ከተመቻቸ ግን መሳሙም እንዲያውም ግንባሩንም ማስቀመጥ ሱና እንደሆነ ነው ከሐዲሱ የምንረዳው። ሐዲሱ ምንም ችግር የለበትም። በዚሁ ላይ ነው ዑለማዎቻችን በተለይ ጅምሁሮቻችን ያሉት፣ ከነሱ ጋር መሆን ያዋጣል። ወቢህ ቃለል ጅምሁር። ከዛ በኋላ ወላኪን ምናምን የሚለው አያዋጣምና በዚሁ አይነት መልኩ መረዳት መቻል አለብን። አሁንም ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ አንሁማ ምንድን ነው የሚሉት? አመረሁም ነቢዩ ሰለላሁ ዐለይሂ ወሰለም አን የርሙሉ ሰላሰተ አሽዋጢን ወየምሹ አርበዓን ወአን የምሹ በይነ ሩክነይን። ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ አንሁማ ምን ይላሉ? አመረሁም ነቢዩ ሰለላሁ ዐለይሂ ወሰለም ያኒ አስሓበህ ሶሓቦቸውን ማለት ነው አዘዋቸዋል። አን የርሙሉ ሰላሰተ አሽዋጥ አይ ሰላሰተ አጥዋፍ ማለት ነው። ወየምሹ በሶስቱ ጠዋፎች ሶምሶማ እንዲሮጡ እዛ ጠዋፍ ላይ ማለት ነው። ወየምሹ አርበዓ በአራቱ ደግሞ እንዲሄዱ ቀስ ብለው፣ ይህ እንዲያጠቃላይ ነው የተገለጸው። ወአን የምሹ በይነ ሩክነይን እዛ ሶስቱ ላይ ሶምሶማ በሚሄዱበት ጊዜ ደግሞ ሙሉ በሙሉ አይደለም፣ ከሐጀር አስወድ ተንስተው መልሰው እዛ እስከሚደርሱ ሳይሆን بين الركنين الشاميين ነው፣ بين ركن العراق وركن الشام ነው እንጂ በዛ وأما بين الركنين اليمانيين ወይም يمانيين እንዲሄዱ ያዟቸዋል እያሉ وأن يمشوا بين الركنين እዚያ ሰፊ ሐዲስ ውስጥ አስታውሻለሁ ቅድም عام حجة ይሄ መቼ ነው? في عمرة القضاء ነው። ነቢያችን عليه الصلاة والسلام እንዲህ አርጉ ብለው ያዘዟቸው ምክንያትም አለው። ያን ጊዜ በጣም መዲና ላይ ወባ አስቸግራቸው የነበሩት ሰባተኛው ዓመት ላይ ማለት ነው። በቀጣው ዓመት ነው እንደገና ስምንተኛው ዓመት ላይ ፈትሕ ተደረገ። ላ በሶስተኛ ዓመቱ ነው እንትን حجة الوداع የተደረገው። ይሄ عمرة القضاء ላይ በጣም አድክሟቸውና ለግድ ነበረ የመጡት። ይህንን እሳቸውን ያጠና ጠላት ለሙሽሪኩ አረብ ገና መካን ስላልተቆጣጠሩ ያን ጊዜ ጠቁመዋቸዋል። ወባ ጨርሷቸው በጣም ጎርቷቸው በግድ ነው የሚንቀሳቀሱት እና ሶላት ላይ በሚሆኑበት ሰዓት ቀስ ብላችሁ ያው የምትፈልጉትን ማድረግ ትችላላችሁ የሚል information ተነግሯቸው ይህንን አላህ አሳወቃቸው ወይም በወሕይ ወይም በ information ደረጃ አወቁና ምን አደረጉላቸው? በሚያውባቸው بإزاء الركنين الشاميين ነበር የነበሩት። በሻምና በኢራቅ ሩክን በኩል በዚያ ነበር የሚቆጣጠሯቸው። ቁዓይቂዓን በሚባለው ጎራ ላይ ሆነው እያዩቸው ነበርና ሶስቱ ላይ እንትን እንዲሉ በዚያ በሚታዩበት ሩክን ላይ ሶስቱ ላይ ሶምሶማ እንዲሮጡ በጣም ሲያዋቸው እዛ ላይ እንደው ገና አንደኛው እንትን ላይ አንደኛም አዩአቸው፣ ሁለተኛም አዩአቸው፣ ሶስተኛ ሲያዋቸው እንግዲህ ማን ነው እንዲህ ብሎ ደግሞ ሊያስበቃን ከነገሌ ከነገሌ የሚባሉትን እዛ እሳቸው ዘንድ ያሉትን ኃይለኛ ኃይለኛ የሚባሉትን ሰዎች ጠቀሱና ከነዛ በላይ ያላቸው ቀድሞ ሩጫ በርቀት ስለሆነ የሚያዋቸውም ቀድሞ እንደ እንትን እየዘለሉ ማን ነው ወባ እንትን አድክሟቸዋል ያሉት ብለው ያው ሳይደፍሯቸው ቀሩ ማለት ነው። በዚያው ቀጥሎ በሶስት ዓመታቸው في عام حجة الوداع በሙሉ ሶስቱም ማለት ነው بين الركنين وأن يمشوا بين الركنين اليمانيين እዛ ላይ ቀስ እንዲሉ ይህም إبقاء لهم أي شفقة لهم እውነትም አሟቸው ነበር እኮ ወባ አድክሟቸዋል። ግን በሁሉም ሶስቷን እንኳ ሙሉ በሙሉ ዙሪያዋን ሩጡ ቢሏቸው አሳዝነዋቸው በማያውባቸው ላይ ቀስ እያሉ እንዲሄዱ አዘዋቸው ነበር ነው የሚሉት። ይሄ ተሽሯል በሙሉ ሶስቶቹም ላይ عام حجة الوداع። ምክንያቱ እኮ የለም ያን ጊዜ መካን ስለተቆጣጠሩ ከዚያ በፊት ማለት ነው። መካ የአማን የሰላም ሀገር ስለሆነች እና በዚያው ቀጥለው ያ እንዳይረሳም ስለሆነ ብዙ ስራዎች የሐጅ ስራዎች የድሮ ምክንያታቸው የቆየ ስለሆነ ይህም በዛው ቀጥሏል ነው። ጅምሁሮቻችንም وهو الذي عليه الجمهور جمهور العلماء ያሉበት የሚሆነው እንጂ አንዳንዶቹ ምክንያቱ ተወግዷልና እዛው ታች ጀምረው የኸለፉ ሰዎች ነበሩ። لا يعبأ بهم ولا يلتفت إليهم እና ጅምሁሮቻችን ጋር መሆን ያዋጣል ነው። ከሐዲሱም የምንረዳው ይህንኑ ነው የሚሉን። وعنه رضي الله تعالى عنه قال لم أر رسول الله صلى الله عليه وسلم يستلم من البيت غير الركنين اليمانيين ይላሉ ዓብዱላህ ብኑ ዓባስ رضي الله عنهما። ልክ የቅድሙን ሐዲስ እንዲያስተላለፉልን እዚህም ላይ ምንድን ነው የሚሉት? የአላህን መልእክተኛ عليه الصلاة والسلام ከቤቱ ከካዕባ ማለት ነው እነዚያን በየመን غير الركنين اليمانيين ከሁለቱ በየመንና ማለት በተግሊብ ነው። اليمانيين ማለት ልክ أبوين قمرين እንደምንለው ነው። ሩክኑል የመንንና ሩክኑል ሐጀር አልአስወድ እነሱን ሩክኑ ሐጀር አስወድ የሚነካበት ያው ሐጀር አስወድ ስላለ ነው፣ ማዕዘኑን አይደለም። የየመኑ እሳ ደግሞ የሚነካበት በዛው ነቢዩላህ ኢብራሂም በገነቡበት በአስሉ ላይ ቁረይሾች እንኳ እንትን ያላሉት ነውና ጅምር ካብ የሌለበት ስለሆነ ሁለቱ እንጂ ከዛ ውጭ ሲነኩ አላየሁም ነው የሚሉት። በዚሁም ላይ ነው ያሉት ዑለማዎቻችን። አሁንም ሁለቱን ሩክኖች እንግዲህ ግፊ ከሌለ መንካት ሱና እንዲሆነ ነው ከሐዲሱ የምንረዳው። ከዛ ውጭ ሆነው ግን አልነኩትም ነው። ቢነካ ክልክል ነው ማለት አይደለም።
ግን ምን ያደርግለታል አያስፈልግም ማለታቸው ነው። ሐዲሱ ሙስሊም ዘግበውታል። وعن عمر رضي الله تعالى عنه أنه قبل الحجر الأسود وقال إني أعلم أنك حجر لا تضر ولا تنفع ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك متفق عليه። ሰይዱና ዑመር رضي الله عنه وأرضاه እያሉ ያሉት ምንድን ነው? أنه قبل الحجر الأسود في خلافته ከነቢያችን عليه الصلاة والسلام በኋላ ተተክተው እያገለገሉ የነበሩት ከ2 ዓመት በላይ ሰይዱና አቡበክር ናቸው። ያው خليفة رسول الله صلى الله عليه وسلم ورضي عنه። ከዚያ የኸሊፋቸው ኸሊፋ የሆኑ ሰይዱና ዑመር አሚሩል ሙእሚኒን ናቸውና በኺላፋቸው ጊዜ አሚር ስለሆኑ ማህበረሰቡ ትውልዱ የሆነ ታሪክ በቆየ ቁጥር ወደ ሌላ እንዳይቀየር ከመፍራት አንጻር ምናሉ? ሐጀር አስወድን ሳሙትና ግንባራቸውንም ካሳረፉበት በኋላ وقال إني أعلم أنك حجر لا تضر ولا تنفع፣ እኔ አሉ እየተሰሙ ነው እኮ እየሰሟቸው ይኸው በመስማታቸውም እስካሁን ይኸው ለእኛም ደርሷል ተጽፎ በመቀመጡ ማለት ነው። እኔ አንተ የማትጎዳም የማትጠቅም ድንጋይ እንዲሆን ካውቃለሁኝ። ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك፣ የአላህን መልእክተኛ ሲስሙህ ባላየሁ ኖሮ አልስምህም ነበረ ብለዋል ነው የሚሉት። ሐዲሱ የቡኻሪ የሙስሊም ነው። ይሄ እሳቸው ብቻ አይደሉም ይህን ያሉት፣ ሰይዱና አቡበክርም في خلافته እንደዚሁ ብለዋል። ልክ እንደሳቸው የአላህን መልእክተኛ ሲስሙ ባላየሁ አልስምህም ነበር ብለዋል። ሁሉም እያስተላለፉ ነው። እነሱም ብቻ አይደሉም፣ ሰይዱና አቡበክርን ብቻ ሳይሆኑ ነቢያችንም عليه الصلاة والسلام እንደዚሁ ብለዋል የሚል ሌላ ሐዲስ አለ። እሳቸው ደግሞ لولا أن الله أمرني أن أقبلك ما قبلتك፣ ከኋላ ያለው እንዲያለ ሆኖ إني أعلم أنك حجر لا تضر ولا تنفع፣ የሆነ ነገር መሳለም እንዳይመስል ያው በቃ አላህ ባያዘኝ ኖሮ ምንም የማትጠቅም የማትጎዳ ድንጋዩ ምንም የሚያደርገው የለውም አላህ ስላዘዘ ብቻ መሆኑን በመጠቆም እንደዛ አስተላልፈዋል ነው የሚሉት። ሐዲሱ የሙስሊም ሐዲስ ነው። የቡኻሪ የሙስሊም ሐዲስ ነው متفق عليه ስለሆነ እና ከሐዲሱ ግልጽ የሆነ ነገር ነው የምንረዳው። እኛም እንዲህ እያልን እንሳመው ሳይሆን መሳሙ ግን ያው የአላህም ትእዛዝ ነው፣ የነቢያችን ተግባር ነው عليه الصلاة والسلام፣ የኸሊፋቸውም የኸሊፋቸውም ኸሊፋ ተግባር እንዲሆነ እንረዳለን። መሳሙ ሐጀር አስወድን ለእሱ ድንጋይ መሆኑንና የማይጎዳ የማይጠቅም መሆኑን ያው እያስረዱን ስለሆነ ከትእዛዝነቱ ባለፈ ለምንም አይደለም የሚሳመው ማለት ነው። የሚያመጣው ጥቅም እንደዚሁ የሚያርቀው ጉዳት ስላለ አይደለም ይሄ የሚደረገው የሚለውን እንረዳለን። وعن أبي الطفيل رضي الله تعالى عنه قال رأيت رسول الله صلى الله عليه وسلم يطوف بالبيت ويستلم الركن بمحجن معه ويقبل المحجن። አቡ ጡፈይል رضي الله عنه وأرضاه ዓሚር ብኑ ዋሲላ ይባላሉ። ኪናንይ ናቸው። እና አቡ ጡፈይል ምን እያሉን ነው? رضي الله عنه وأرضاه رأيت رسول الله صلى الله عليه وسلم يطوف بالبيت በቤቱ ሲዞሩ አይቻቸዋለሁ። ويستلم الركن፣ الركن በማለት አሁንም الحجر الأسود ያው ይታወቃልና ነው፣ ማዕዘን አይደለም። እዛ ማዕዘኑ ላይ ስለሆነ እሱን ሐጀር አስወድን ሲነኩ አይቻለሁ። በምንድን? بمحجن معه፣ محجن ይሄ ከዘራ ነው ከይዘራ የምንለው በሱ ሲነኩና ويقبل المحجن ያንን የነኩበትን ከይዘራም ሲስሙ አይቻለሁኝ ነው የሚሉት። ሐዲሱ የሙስሊም ሐዲስ ነው። እንግዲህ አንድ ሰው በእጁ መንካት እና እሱን በአፉ መሳም ካልቻለ በያዘው ብትር ወይም በያዘው ነገር እንደዚህ ነክቶ ያን የያዘውን ነገር መሳም፣ እንደዚህ በእጃቸውም ነክተው መሳም ባልቻሉበት ሰዓት ባፋቸው በእጃቸውም ነክተው እጃቸውን የሳሙበትም አጋጣሚ እንዳለ በሌላ ሪዋያ እናገኛለን። ይህ እንግዲህ እንደ እንትኑ ነው ማለት ነው፣ እንደ አጋጣሚው ነው። ይህን ሁሉም የማያስደርግ ደግሞ ግፊ ካለ በኢሻራ እንደዚህ በእጃቸው እንደዚህ ኢሻራ አድርጎ ያንን መሳምም እንደሚቻል የሚያሳይ ሌላ ሐዲስ አለን። وعن يعلى بن أمية رضي الله تعالى عنه قال طاف رسول الله صلى الله عليه وسلم مضطبعا ببرد أخضر رواه الخمسة إلا النسائي وصححه الترمذي። የዕላ ብኑ ኡመያ አቡ ሶፍዋን አተሚሚዩ ልመኪ صحابي مشهور من مسلمة الفتح ናቸው። የፈትሑ መካ ጊዜ ከሰለሙት ሶሓቦች ናቸውና አቡ የዕላ የዕላ ብኑ ኡመያ ማለት ነው። ምንድን ይላሉ? طاف رسول الله صلى الله عليه وسلم مضطبعا ببرد أخضر፣ የአላህ መልእክተኛ ቀኝ እጃቸውን አውጥተው በአረንጓዴ ሻል እንትን ጧፍ ሲያደርጉ አይቻለሁ፣ ጧፍ አድርገዋል ነው የሚሉት። ከነሳኢ ውጭ ያሉት ሱነኖቹና አሕመድ في مسنده ዘግበውታል። ኢማሙ ትርሚዚ ሐዲሱንም ሶሒሕ ብለውታል ነው የሚሉት። ከሐዲሱ ግልጽ የሆነ መልእክት ነው ያለው፣ እጢባእ ማድረግ እንደሚቻል እና ሱና እንደሆነ ነው። እጢባእ እንግዲህ ያው ቀኝ እጅ አንዳንድ ካዳሞች እንደምናያቸው ቀኝ እጅ ወጥቶ ግራ እንትን ላይ ትከሻ ላይ እንዳለ ያኛው ተሰብስቦ ይሰቀላል። ይህንን ግን እዚሁ ኢሕራም ውስጥ ተገቡ ጀምሮ የሚለብሱ አንዳንድ ሙሕሪሞች አሉ። ያው ጥሩ አይደለም ቢባልም እንኳ የሚደረገው ያው እዛ ጧፍ ላይ ነው እንጂ ይህን እጆቹን በዛ በ لباس الإحرام በሻሏ እጆቹን መሸፈኑ ምንም ችግር የለበትም። እንዲያውም እንደዛ ነው የሚደረገው። እንዲያውም መንገዱን ሁላ እንዲህ ቀኝ እጁን አውጥቶ ይሄ ሱና አይደለም፣ የእሳቸው እንትን አይደለም። ጧፍ ላይ ነው እንደዛ ያደረጉት። ያንን ጧፍ ላይ ቢያደርገው ባይሆን ይሄ እጢባና ያ እንትን ያልነው ረመል ያልነው ይሄ ሶምሶማ በሶስቱ ይሮጥ የተባለው في طواف يعقبه السعي ነው የሚሉት ጅምሁሮቻችን። ቀጣይ ሰዕይ የሚያደርግ ከሆነ ነው። ሰዕይ የማያደርግ ከሆነ ቀኝ እጅ ማውጣቱም ያ ሶምሶማውም ይቀራል ነው የሚሉት። ሐዲሱ እንግዲህ እንደሰማችሁት ኢማሙ ትርሚዚ ሶሒህ የሰኙት ሶሒህ ብለው የሰየሙት ሐዲስ ነው። ቀኝ እጅ አውጥቶ በዚህ አይነት መልኩ የምናደርግ ከሆነ ሱና እንደምንሰራ ነው የምንረዳው። وعن أنس رضي الله تعالى عنه قال كان يهل منا المهل فلا ينكر عليه ويكبر منا المكبر فلا ينكر عليه متفق عليه። ዓብዱላህ ብኑ ዓባስ አነስ ብኑ ማሊክ خادم رسول الله صلى الله عليه وسلم ምን እያሉ ነው? كان يهل منا المهل ከእኛ ውስጥ አሉ። كان المهل ማለት أي الملبي، أي الملبي يلبي منا الملبي እንደ ማለት ነው። ከእኛ ውስጥ ለበይክ የሚልም ይላል፣ فلا ينكر عليه ማንም አይቃወመውም ነበር። ويكبر منا المكبر فلا ينكر عليه ተክቢርም የሚያደርግ እንደዚሁ ተክቢር ያደርግ ነበር፣ فلا ينكر عليه ይላሉ። ማንም ተክቢር የሚያደርገውንም የሚቃወመው የለም ነው የሚሉት። متفق عليه። እንግዲህ ተልቢያ ባለበት ሰዓት ተልቢያን ብቻ እንጂ ሌላ ዚክር ማድረግ የለብህም አይባልም ማለት ነው። አንድ ኢሕራም ውስጥ የገባ ሰውዬ ማለት ነው። ለምን ይሄ በጣም በሚገርማችሁ መቼ ነው ይባላል? ይህንን كان يهل منا المهل فلا ينكر عليه ከሚና ወደ አረፋ በሄዱበት ሰዓት እንግዲህ ገና አረፋ እንኳ ሳይቆሙ ተክቢራ ተልቢያ በሚገባ أول الأمر ላይ ኢሕራሙ ዋናው የሐጅ ስራ ሳይሰራ በፊት ላይ ነው። እንግዲህ ተክቢር ማድረጉ ተልቢያ ማድረጉ ምንም ችግር እንደሌለበት ነው ከሐዲሱ የምንረዳው። እና ምንድነው ይሄ እዚህ እንኳን መጀመሪያ እንትን መጨረሻ አካባቢ ላይ አይደለም፣ ጀምረቱል አቀባ እስከሚወረወር ድረስ ተልቢያ እንደሚቀጥል ይታወቃል። ያው ኢንሻአላህ ወደፊትም ሌላ ሐዲስ ይመጣልናል እናየዋለን። ግን ከዚህ ከሐዲሱ እንደፈለገ እንዲሆነ ከዚህም ሌላ ተህሊልም ማድረግ እንደሚቻል ከሐዲሱ እንረዳለን። ሐዲሱም የቡኻሪ የሙስሊም ሐዲስ ነው ይሉናል። وعن ابن عباس رضي الله تعالى عنهما قال بعثني النبي صلى الله عليه وسلم في الثقل أو قال في الضعفة من جمع بليل متفق عليه። አሁንም ዓብዱላህ ብኑ ዓባስ رضي الله تعالى عنهما እያሉ ያሉት ምንድን ነው? بعثني النبي صلى الله عليه وسلم في الثقل أو قال في الضعفة። ثقل الثقل متاع المسافر ይሄ ጓዝ ማለት ነበረ። ያው ደካማዎቹም ሰዎች ልክ እንደ ጓዝ ስለሚያስቸግሩ ሰቀል ይባላሉ።
አውቃለ ለዚህም ነው እኮ في الضعفة ይበሉ في الثقل ይበሉ ያው ሲጠራጠሩ ነው። ለወረዕ ነው ብያችኋለሁ። شك من الراوي ነው። እና አብዱላህ ብኑ አባስ ገና የአስራ ምናምን አመት ልጅ ስለሆኑ ህፃን ናቸውና ከደካማዎቹ ጋራ من جمع من مزدلفة بليل إلى منى لرمي جمرة العقبة قبل الزحام ከግፊ በፊት ረምይ አድርገው ሱቢሃቸውን ሰግደው ደግሞ ወደ ካዕባ ሄደው ጠዋፈል ኢፋዳ ለማድረግ ከዚያ ልከው ነበር ነው። እንደዚህ አይነት ደካማዎችን ቀደም አድርጎ ያው ጨረቃው በሚገባበት ሰዓት ነው ይባላል። بليل ሲባልም ወደ 9 ሰዓት አካባቢ በአሁኑ በእኛ አቆጣጠር ከዛ ከሙዝደሊፋ ደካማዎች ወደ ሚና እንዲሄዱ ይደረግ እንደነበረ ነው። አሁንም ማድረግ ይቻላል። ግን አሁን ማንም አዛዥ የለውም። ሁሉም ባሻ ሁረር ነው። ማታ ቢሆን ምን አሻው ዝም ብሎ ወደ ጀምረተል አቀባ ሄዶ አንዱ ላይ ይወርውር፣ ሶስቱ ላይ ይወርውር፣ ሁለቱ ላይ ሰባት ጠጠር ይወርውር። በጣም የሚያሳዝን እንትን ያለው ይሄ ቀጥታ እያየ ነው ስለሆነ ሁሉም በየቤቱ ሆኖ ቢያየው ዑለማዎች በጣም የሚያዝኑበት ጊዜ ነው ያለው ያሁኑ። አንዳንዱ እኮ ሸበጡንም ሃይላንዱን የሚያዘውንም ሃይላንድ ወርውሮ የሚመለሳል እኮ። እንዲያው ዝም ብሎ ብቻ ገንዘብ አገኘሁ ተብሎ እየተሄደ በጣም ያለው ስራ ይሄ አሁን ሌሊት ላይ ደካማ ካልሆነ በስተቀር ሌሊት ላይ ሂዶ ጀምረተል አቀባ ላይ መወርወርም አይቻልም። ከዚያም ሂዶ ደግሞ ወደ እንትና ወደ ካዕባ ሂዶ እንትን ማለትም አይቻልም ነው። ያው ቀጣይ ሐዲሶች ስላሉ እነሱ ጋርም አያይዘን ስለምናየው ማለት ነው። እና አሁንም እናታችን አይሻ ረዲየላሁ ተዓላ አንሃ ምንድነው የሚሉት? ቃለት استأذنت سودة رسول الله صلى الله عليه وسلم ليلة المزدلفة أن تدفع قبله وكانت ثبيطة يعني ثقيلة فأذن لها متفق عليه። ኡሙና አይሻ ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? استأذنت سودة رسول الله صلى الله عليه وسلم ሰውዳ የአላህን መልእክተኛ አስፈቀደቻቸው ይላሉ። ምንድነው? ليلة المزدلفة أن تدفع قبله ከሳቸው በፊት ቀድማ ከሙዝደሊፋ ሙዝደሊፋ ለይለቱል ሙዝደሊፋ ማለት እዛ ሙዝደሊፋ የሚታደርበት ሌሊት ላይ ማለት ነው። ለምንድነው ያስፈቀደቻቸው? وكانت ثبيطة يعني ثقيلة ያው አንድ ህመምተኛ ነበሩ፣ ሁለተኛ ደግሞ እድሜያቸውም ገፍቶ ነበረ። ሰቂላ አሏቸው እናታችን አይሻ ያው ሰውነቷ የከበዳት ደካማ ነበረችና ሌሊት እንድትሄድ ፍቃድ ጠየቀቻቸው። ፈአዚነ ለሃ ፈቀዱላት ነው የሚሉት። ሙተፈቁን ዐለይህ። እንግዲህ የቅድሙ ሰምታችሁታል። ሰይዱና አብዱላህ ብኑ አባስ ከደካማዎች ጋር ሌሊት ሚን ጀምዕ እንዲሄድ ፈቀዱልኝ ልከው ነበር ነው የሚሉት። እዚህ ደግሞ ሰውዲያም አስፈቀዱ። መሄድ ከተቻለ በፈለጉበት ሰዓት ሄዶ ጀምረተል ዐቀባን መወርወር ከተቻለ ፍቃድ ምን አስፈለገ? ተዛማ ሐጅ ላድርግ ብለው ፍቃድ ጠይቀው አብረው መጥተዋል። ግን ቀደም ብዬ ካንቱ በፊት ልሂድ ማለታቸው ያው ከተቻለ ይፈቅዱላቸዋል ይፈቅዱልኛል ብለው ነው፣ ካልተቻለም አይሆንም ይሉኛል ብለው ጠየቁ። ፈአዚነ ለሃ እና ሌሊት ሂደው እንዲወረወሩ ነው። ከዚህ ከሐዲሱ የምንረዳው ይህንንም አጥብቀን እንያዘው። ደካማ ካልሆነ በስተቀር ሌሊት እንኳን 7 6 ሰዓት እኔ አንዴ አጋጣሚ 6 ሰዓት አካባቢ መሰለኝ እንደዚህ በቤት ውስጥ ቴሌቪዥን ሌሊት ላይ ያው ቀጥታ ሙባሽር ስለሆነ እንትን ስንል መወርወር ጀምረዋል። እዛ ጀምራ የሚወረውሩ ሲያሳዩ በጣም የሚያሳዝን እንግዲህ 6 7 ሰዓት ቀድሞ ያን ሰዓት እኮ ትዝም አይላቸውም። እነዚህ ደካማዎቹም የሚላኩበት ሰዓት እኮ አይደለም። ታዲያ ይሄ ባሻ ውረድ አይደለም እንዴ? ዝም ብሎ በራሱ ዝም ብሎ ይሄ እኮ እዛ ሐጅ ላይም ብቻ አይደለም፣ ከኋላ ብዙ ብዙ በጣም የሚያሳዝኑ እና ውስጥ የሚያደሙ ነገሮች ለማስታወስ ሞክሬያለሁ። እኔ በአሁኑ ሰዓት መጠየቅም የለ ማለት መማርም የለ። መጀመሪያ ተምሮ ምን ያጠፋዋል ይህን ስራ ምን ያለመዋልና አያበላሸውም የሚለውን አስቦ ነበር። አሁን በቃ ማንኛውም ስራ ዝም ብሎ ጥልቅ ሆነ። ይሄ ደግሞ ሊሆን አይችልም፣ ውጤታማ አንሆንም፣ በጭራሽ ሊሆን አይችልምና ይሄ በዚህ አይነት መልኩ መረዳት መቻል አለብን ነው። ደካማ ካልሆነ በስተቀር ከሌሊቱ መወርወር አይቻልም። ህዝብ በዛ አነሰ የሚባል ማመቻቸት ብቻ ነው ያለብን።
ቀድሞ ማንም ማንን አይጠይቅም እኮ፣ ዝም ብሎ በራሱ እንትን ማለት ነው። وعن ابن عباس رضي الله تعالى عنهما قال: قال لنا رسول الله صلى الله عليه وسلم: لا ترموا الجمرة حتى تطلع الشمس. رواه الخمسة إلا النسائي وفيه انقطاع. ዓብዱላህ ብኑ ዓባስ አሁንም እዚህ መካከል እናታችን አይሻ ሐዲስ ገብቶ እንጂ የቅድሙም የእሳቸውም ልከውኛል ያሉት እሳቸው ናቸውና ምን ይላሉ? قال لنا رسول الله صلى الله عليه وسلم: لا ترموا الجمرة حتى تطلع الشمس። አልጀምረተል ዐቀባን ጭራሽ ፀሐይ እስከምትወጣ ድረስ እንዳትወረውሩ፣ ማለትም ፀሐይ ሳትወጣ እንዳትወረውሩ፣ ሌሊት ላይ ደካማዎች ናቸው መወርወር ያለባቸው እንዲህ ማለት ነው። ከነሳኢ ውጭ ያሉት ሱነኑ ሰላሳና አሕመድ ዘግበውታል። وفيه انقطاع ይላሉ። እንግዲህ እንቂጧዑ ከአብዱላህ ብኑ ዓባስ የያዙት ታቢዕዩ ከሳቸው አልሰሙም ነው። አልሐሰኑል ዑርፊ የሚባሉ ናቸው። ከሱ አልሰሙምና ነው የሚሉት። ይህን ሐዲስ የሚደግፈው ወደፊትም ይመጣልናል፣ ከኋላ የሚያሳለፍ ነው፣ ይደግፈዋል። ፀሐይ ሳትወጣ ደህነኛ የሆነ ሰው፣ ደካማ ያልሆነ፣ ከሴቶች ራሱ እነ እናታችን አይሻ አላስፈቀዱም። ሰውዲያ ናቸው ያስፈቀዱት። ትልቅ ሰውም ስለሆኑና ደካማ ስለሆኑ ተፈቀደላቸው ነው። ከኋላ ያሳለፍ ነው የቡኻሪ የሙስሊም ሐዲስ። ዞሮ ዞሮ እዛ ላይ ብቻ በዚህ ሐዲስ ብቻ መብቃቃት እንችላለን። ፈአዚነ ለሃ ነው ያሉትና ፍቃድ መጠየቁና እሳቸው ደግሞ መፍቀዳቸው ክልክል እንዲሆንና በዚያ ሰዓት ለሌላው ሰው እንደማይቻል ስለሆነ የሚያስይዘው። አሁንም እናታችን አይሻ ረዲየላሁ ተዓላ አንሃ ምን ይላሉ? قالت: أرسل النبي صلى الله عليه وسلم بأم سلمة ليلة النحر فرمت الجمرة قبل الفجر ثم مضت فأفاضت. رواه أبو داود وإسناده على شرط مسلم። ይሄ ነው እንግዲህ የሚያሳርፈን የመጨረሻው ለዚህ ነጥብ ወይም ጀምረተል ዐቀባ ሌሊት ላይ ሂዶ መወርወር በምንለው ዙሪያ ማለት ነው። ምንድን ይላሉ እናታችን አይሻ ረዲየላሁ አንሃ? ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ሰለማን ለይለተ ነሕር፣ ያው ለይለተ ነሕር ማለት ሙዝደሊፋ ታድሮ ሚና ጠጠር የሚወረወርበት ሌሊት ማለት ነው። فرمت الجمرة قبل الفجر፣ ጀምረተል ዐቀባ ላይ፣ አልጀምራ ማለት ጀምረተል ዐቀባ ላይ ያን ጊዜ አንድ ዲብ ላይ ብቻ ስለሆነ የሚወረወረው ከሱብሂና ፈጅር ከመውጣቱ በፊት ወረወረች፣ ልከዋት ሌሎች ጋር ማለት ነው። ثم مضت፣ ከዚያ ቀጠለችና فأفاضت أي طافت طواف الإفاضة፣ فأفاضت ማለት ከዚያም ጧፈል ኢፋዷዋን አደረገች ነው። ሐዲሱን አቡ ዳውድ ዘግበውታል። وإسناده على شرط مسلم፣ የዚህ ሐዲስ ሪጃሎቹ በሙስሊም على شرط مسلم ማለት على رجال مسلم ናቸው። የዚህ ሐዲስ ሰነድ የሙስሊም ሰዎች ናቸው። ሙስሊም في صحيح مسلم መስመር ላይ ያጋጣሚ እንትን ነው የተገኙ ናቸው ነው የሚሉት። هذا مختص بالنساء ومن بعث معهن من الضعفاء فلا يصح الاحتجاج بهذا الحديث على جواز الرمي لغيرهن في هذا الوقت قبل الفجر ለመወርወር በዚህ ሐዲስ መረጃ ኡሙ ሰለማ ወርውራ የለም ወይ ብሎ በፍቃድ ነው የላኳቸው። እንግዲህ እነ ሰውዲያም ተልከዋል፣ እነ አብዱላህ ብኑ አባስም ከህፃናቶች ተልከዋል። ይሄ ለእንዲህ አይነቶቹ ነው እንጂ ከዚያ ውጭ ላለው ሰው የፈለገውን ቢሰራ የማይደክመው ባለጡንቻው ሌላው ሊያደርገው አይፈቀድም ነው የሚሉት። وهذا الحديث أرجح سندا من الحديث السابق فاندفع التعارض። እንግዲህ ከቅድሞቹም አሐዲሶች ካሁንም የተረዳ ነው። ይህ ሐዲስ ምንም እንከን የለሽ የሆነ وإسناده على شرط مسلم ነው ያሉት። እንግዲህ የእስካሁኖቹን እንኳን ምን እንቂጧ አለው ብለዋልና እንዲሁ የምንለው ቢኖረንም ጭራሽ مما نحتج به የሆነው ደካማ እንጂ ሌላው قبل طلوع الفجر ወይም ፀሐይ ከመውጣቷ በፊት ሌላው መወርወር አይችልም ነው። እንግዲህ አላህ ያግራልን፣ መሄዱንም አላህ ያግራልን። እዛ ደግሞ ሸራኢጦቹንና በሚገባ ሰርተ ነው እንድንመጣም አላህ ያግራልን። ከዚያ በተረፈ በጣም በሚገርም ሁኔታ ረሱላችን ዓለይሂ ሰላቱ ወሰላም የቀሩትን አያመ ተሽሪቅ ላይ ያለውን ረሚ ደግሞ ወደፊት በሚገርም ሁኔታ እናየዋለን። እዛ ላይ በጣም ተዚህ ደግሞ የባሰ የሚያስገርም ነገር አለ።
ኢንሻአላህ። وعن عروة بن مضرس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من شهد صلاتنا هذه يعني بالمزدلفة فوقف معنا حتى ندفع وقد وقف بعرفة قبل ذلك ليلا أو نهارا فقد تم حجه وقضى تفثه. رواه الخمسة وصححه الترمذي وابن خزيمة። እንግዲህ ሐዲሱ እንደሰማችሁት አንብቤዋለሁ። ዑርወቱ ብኑ ሙደሪስ الصحابي الجليل ሰሓቢይ ናቸው። እብኑ አውስ ብኒ ሐሪሰተ ጧኢይ ናቸው። እና ምንድነው እያሉ ያሉት ይህ ሰሓቢይ የአላህ መልእክተኛ عليه الصلاة والسلام من شهد صلاتنا هذه يعني بالمزدلفة ሙዝደሊፋ ላይ የሰገዱትን ሶላት ነው المغرب والعشاء فوقف معنا حتى ندفع እኛ ጋር አድሮ እዛ ከዛ ከሙዝደሊፋ ወጥተን እስከምንሄድ ድረስ እኛ ጋር የቆየ ሰው وقد وقف በእርግጥ ቆሞ بعرفة قبل ذلك ከዚህ በፊት ግን ሙዝደሊፋ ከመምጣቱ በፊት ወይም ከዚህ ሰዓት በፊት ليلا أو نهارا ሌሊትም ቢሆን እስከ طلوع الفجر ድረስ ወይም ቀን አረፋውን እዛ ዘጠነኛው ቀን ላይ ቀንም ቢሆን በእርግጥ አረፋ ላይ ተገኝቶ እና እዛ ቆሞ فقد تم حجه وقضى تفثه በእርግጥ ይሄ ሰውዬ ሐጁ ሞልቷል፣ መናሲኮቹንም ፈጽሟል። قضى تفثه ሙዕዘሙንና የሚያመልጡትን ስራዎች በእርግጥ ፈጽሟል እያሉ ነው። እንግዲህ ዋናው الحج عرفة የተባለውን በሚገባ እንትን ብሏል። ሙዝደሊፋም እንደዚሁ የሚያልፍ እንትን ነበር፣ እሱንም እንትን አለ እና እስከዚህ ሰዓት ድረስ እንትን ያለ ሰው አብዛኛውን የሐጅ ስራ ተወጥቷልና ፈጽሟል ነው የሚሉት። ሐዲሱን ሱነኑ አርበዓና አሕመድ ዘግበውታል። ትርሚዝይና እብኑ ኹዘይማ ሶሒህ ያሉት ነው። እንደሚቻል ነው ይህን ነገር የፈጸመ ሰው አብዛኛውን ስራ ፈጽሟል የሚለውን እንረዳለን። ኢንሻአላህ የዛሬው ደርሳችን እዚህ ላይ እናሳርፈው። የነገ ሰው አላህ ይበለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
الله.